አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማሰማት ጀመርን። አበይት ነጥቦቹን በቅድሚያ፣ በምርኮኞች መገኛ ላይ የመድፍና የድሮን ጥቃቶች ተፈጸሙ። የብልጽግናውን ስርዓት የመገዝገዝና ማዳከም ስራችን ተጠናክሮ ይቀጥላል ሲሉ የተናገሩት ደግሞ ዘመነ ካሴ ናቸው። የመከላከያ ሰራዊቱ በበኩሉ በዳንሻ አካባቢ የጽንፈኞች ኃይሎች እጅ ሰጡኝ ሲል አሳውቋል። ዝርዝሩ ተዘጋጅቷል። ይህ በእንዲህ እንዳለ የምንታገለው ስር ነቀል ለውጥን ለማምጣትና ብሔር ላይ መሰረት ያደረገ ህገ መንግስት እንዳይኖር ነው ሲሉ አቶ እስክንድር ነጋ ተናግሯል። ሌላኛው የፋኖ አመራር አስረስ ማረ ደግሞ በወልቃይትና አካባቢው በትግራይ ጦርነት ወቅት በአማራ ኃይሎች ተፈጽመዋል በሚል በሚገለጸው ወንጀል ዙሪያ ምላሽ ሰጥቷል። ይህንንም እንመለከታለን። የአቶ ሽመልስ አብዲሳ አስተዳደር በሸገር ሲቲ የታፈሱ ወጣቶችን በተለያዩ መጋዘኖች ማጎሩ ተሰማም። በክልሉ ጅማ ዞን ደግሞ ከ50 ሄክታር ይበልጣል የተባለ የአርሶ አደሮች መሬትን በመንጠቅ ለባለ ሀብቶች እየተሰጠ ስለመሆኑ ተገልጿል። ትሰሙታላችሁ። በጸለምትና ራያ አላማጣ አካባቢ የተመለሱ ስደተኞች ለከባድ የጸጥታ ስጋት ተጋልጧል አሉ አቶ ጌታቸው ረዳም። ይህ በእንዲህ እንዳለ የሃይማኖት አባቶችና ረጂ ተቋማትን መቀበላቸውንም አሳውቋል። ተጨማሪውን ይዘናል። በኢትዮጵያ የሚኖሩ ኤርትራውያን በመንግስት $4000 እየተጠየቅን ነው አሉ። የብልጽግናው መንግስት በበኩሉ በህገወጥ መንገድ ለቆዩበት የቅጣት ገንዘብ እየተቀበልኳቸው ነው ሲል ነው ያሳወቀው። ሌላኛው መረጃችን ነው። ዶናልድ ትራምፕ በሚሊዮን የሚቆጠሩ ስደተኞች ለማስወጣት ይረዳኛል ያሉትን ሹመት መስጠታቸው ተነገረም። ይህንን ተከትሎ ካናዳ በስደተኞች ጉዳይ ከፍተኛ ተጠንቀቅ ላይ እንደሆነች ታውቋል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሁንላችሁ። የምንታገለው ስር ነቀል ለውጥ ለማምጣትና ብሔር ላይ መሰረት ያደረገ ህገ መንግስት እንዳይኖር ነው ሲሉ አቶ እስክንድር ነጋ ገለጹ። ሌላኛው የፋኖ አመራር አስረስ ማረ ደግሞ በወልቃይትና አካባቢው በትግራይ ጦርነት ወቅት በአማራ ኃይሎች ተፈጽሟል በሚል በሚገለጸው ወንጀል ዙሪያ ምላሽ ሰጥቷል። በአማራ ክልል የሚደረገው ጦርነት የዓለም አቀፍ ስብሰባዎች አጀንዳ፣ የዓለም አቀፍ የመገናኛ ብዙሃን ዘገባ፣ የዓለም ከተሞች አደባባይ ላይ መውጣትም ጀምሯል። ወደ ክልሉ በተለይም ወደ ጎጃም በማቅናት ሳይመን ቬራ ያጠናቀረውና The New Humanitarian ላይ የወጣው ዘገባም የዚህ ማሳያ ነው። የአማራ ክልል 20 ወራትን በጦርነት እያሳለፈ ያለ ክልል ነው በማለት ይጀምራል ዘገባውም። በአመዛኙ በገጠሩ ክፍል ተራራማ ስፍራዎች ላይ የሚደረግ ውጊያ ያለበት ቢሆንም የፋኖ ኃይሎች ወደ ከተሞች በመግባት ጥቃት የሚያደርሱበት፣ የመንግስት ሰራዊትን በድሮን ጥቃት በርካታ ሰላማዊ ዜጎችን እየገደለ እንዳለ የሚገለጽበት ጦርነት ነው ሲልም ይቀጥላል። የጋዜጣው ዘጋቢ ወደ ጎጃም አቅንቶ ነው ጥንቅሩን ያዘጋጀው። አርሶ አደሮችን ማነጋገሩን ያነሳና የፋኖ ኃይሎችን ከመንግስት ወታደሮች የሚጠብቋቸው እንደሆኑ ያምናሉ። ከመንደራችን ትተውን እንዳይሄዱ ከሱዳንም ቢሆን አዋተን መሳሪያ እንገዛላቸዋለን ሲሉ ተናግሯል በማለት ከትቧል። ለጋዜጣው የተናገረ አንድ የመንግስት ሰራተኛ ደግሞ እንዲህ ይላል። አሁን ካንተ ጋር እያወራሁ ያለሁት የፋኖ ኃይሎች እዚህ ስላሉ ነው። የመንግስት ወታደሮች ቢኖሩ ኑሮ እጣ ፈንታዬ ሞት ነበር። ያለ ስጋት መኖርና መስራት የምንችለው ፋኖ እስካለ ነው ሲል ገለጸልኝ በማለትም ነው የዘገበው። የጋዜጣው ዘጋቢ አፈሳ ተብሎ በሚጠራው ትምህርት ቤት የድሮን ጥቃት ከተፈጸመ ከጥቂት ሰዓታት በኋላ መድረሱን ገልጾም የፋኖ ቡድኖች ከጥቃቱ ስፍራ አስቀድሞ መሄዳቸውንም አንስቶም የ7 ዓመት ህፃንን ጨምሮ ሰላማዊ ዜጎች መገደላቸውን፣ በስፍራው ቀርተው የነበሩ ሁለት ታጣቂዎችን ጨምሮ እንስሳትም ሰለባ መሆናቸውን ተመለከትኩ ሲል ነው ያተተው። በክልሉ ጦርነት የመንግስት ኃይሎች በሰላማዊ ዜጎች ላይ የሚያደርሱት በደል በአየር ጥቃት ብቻ የሚገለጽ እንዳልሆነም ያስቀምጣል። አንዲት ስሟ እንዲጠቀስ ያልፈለገች ቡና እየሸጠች የምትኖር ሴትን ያነጋገረው ጋዜጣውም በባህር ዳር የገጠማትን ሲገልጽ እንዲህ በማለት ነው። ባለፈው ነሐሴ ወር አጋማሽ የዚችን ሴት የባጃጅ ሹፌር የሆነ ወንድምን የመንግስት ኃይሎች ፖሊስ ጣቢያ ወስደው አሰሩት። የታሰረ ወንድሟን ልትጠይቅ ብትሄድም ፖሊሶች ግን ከለከሏት። ጠዋት ላይ ግን ከፖሊስ ጣቢያ ወጥቶ ከጓደኞቹ ጋር ተረሽኖ መንገድ ላይም ተጥሎ አገኘችው ሲል ነው የገለጸው። ባለፉት ዓመታት በርካታ ጦርነቶችን ያደረጉት አብይ አህመድም ህገ መንግስቱ እንዲቀየር ይፈልጋሉ የሚለው ጋዜጣው፣ ነገር ግን ይህ ፍላጎታቸው ከክልሎች ስልጣንን በመንጠቅ በአዲስ አበባው ቤተ መንግስት ቁጥጥር ስር እንዲሆን ማድረግ ነው ይላል። ከዚህ ጋር በተያያዘ ለዘገባው በስልክ ቃለ ምልልስ የሰጡት አቶ እስክንድር ነጋም ስር ነቀል ለውጥ የማምጣት ዓላማ እንዳላቸው አንስተው ሀገሪቱን ከጥላቻ የሚያወጣ ህገ መንግስታዊ ለውጥ እንደሚያሻ፣ ብሔር ላይ መሰረት ያላደረገ ህገ መንግስት እንዲመጣ እንደሚታገሉም እንደነገሩት ያነሳል። ሌላኛው የፋኖ አመራር አስረስ ማረ ደግሞ የህገ መንግስት ለውጡን አስፈላጊነት ይደግፉና ነገር ግን ቀጣይ የህገ መንግስት ጉዳይ በእኛ ብቻ የሚወሰን አይደለም፣ የበርካታ ብሔረሰቦች ሀገር እንደመሆናችን ከእነርሱ ጋር በጋራ ሆነን የምንወስነው ነው። አሁን የምናደርገው ህልውናችንን የማረጋገጥ ትግል ነው። የአብይ አህመድ መንግስት እስኪገረሰስ ድረስ አናቆምም። አስፈላጊ ሆኖ ስናገኘው ደግሞ ወደ አዲስ አበባ እናመራለን ሲሉ መልሰዋል። አመራሩ የፋኖ ኃይሎች ከፌደራል መንግስቱ ጋር በመሆን በትግራዩ ጦርነት በመዝመት እንደ ወልቃይት ባሉ አካባቢዎች የዘር ማጽዳት ወንጀል ውስጥ ተሳትፈዋል በሚል የሚቀርበውን ክስ በተመለከተም ጥያቄ ቀርቦላቸዋል። የእኛ አደረጃጀት በወቅቱ ያልነበረ ነው የሚሉት አቶ አስረስ፣ እኔ ከጀማሪዎቹ የሆንኩት እንኳን ለህዝቤ ልታገል ጫካ ከገባው 28 ወራት ናቸው። ስለዚህ በዛ ጦርነት የደረሰ ጥፋት ከአሁኑ የፋኖ አደረጃጀት ጋር ምንም የሚያገናኘው ነገር የለም በማለት ያብራራሉ። የአሁኑ የፋኖ ትግል ልዩ ኃይሉ ከፈረሰ በኋላ ጭምር የተቀጣጠለ ስለመሆኑ የሚያነሱት አቶ አስረስ 30% የሚሆነው የፋኖ ኃይል ከመንግስት የመጣ ስለመሆኑም ይገልጻሉ። ከፌደራል መንግስቱ ጋር ስለሚደረግ ድርድር ሲያነሱም ፋኖ የአማራ ክልል ሙሉ በሙሉ ሲቆጣጠርና በፌደራል መንግስቱም ለውጥ ሲመጣ የሚደረግ ነው ብለውታል። ይህንን ደግሞ ከጥቂት ወራት በፊትም በተመሳሳይ ብርጋዴር ጀነራል ተፈራ ማሞ ገልጸውት እንደነበር የሚዘነጋ አይደለም። በምርኮኞች መገኛዎች ላይ የመድፍና የድሮን ጥቃቶች ተፈጸሙ። የብልጽግናውን ስርዓት የመገዝገዝና ማዳከም ስራችን ተጠናክሮ ይቀጥላል ሲሉ የተናገሩት ደግሞ ዘመነ ካሴ ናቸው። የመከላከያ ሰራዊቱ በበኩሉ በዳንሻ አካባቢም የጽንፈኛ ኃይሎች እጅ ሰጡኝ ሲል አሳውቋል። በአማራ ክልል ጦርነቱ ከፍተኛ በትሩን እያሳረፈ የሚገኘው በሰላማዊ ዜጎች ላይ ነው። ዛሬ በሰሜን ወሎ ዞን ቃሌም ተብሎ በሚጠራውና ከወልዲያ ቅርብ ርቀት ላይ በሚገኘው አካባቢ እየተፈጸመ ያለው የከባድ መሳሪያ ድብደባም የዚህ ማሳያ ነው። ቃሌም የመከላከያ ሰራዊቱ በመቶዎች የሚቆጠሩ ወታደሮች በተደጋጋሚ የተማረኩበት አካባቢ ነው። በዚህ በፋኖ ኃይሎች በርካታ ወታደሮችን ያጣበትን አካባቢ አገዛዙ ዛሬ ያለማቋረጥ በመድፍ እየደበደበ እንደሚገኝም ታውቋል። በዚህ ሳቢያም ሰዎችና የቤት እንስሳት ላይ ጉዳት ደርሷል። ዛሬም በክልሉ የሚፈጸመው የድሮን ጥቃት ቀጥሎ በደቡብ ጎንደር ዛጎች ተብሎ በሚጠራ አካባቢ መፈጸሙ ታውቋል። በአንድ ትምህርት ቤት ላይ የተፈጸመው ይህ ጥቃት የፋኖ ኃይሎች ከአካባቢው ከራቁ በኋላ የደረሰ መሆኑ ሲነገርም፣ ይሁን እንጂ ጥቃቱ በተፈጸመበት አካባቢም በፋኖ ኃይሎች የተማረኩ የመከላከያ ሰራዊት አባላት እንደነበሩ ግን ተነግሯል። ይሁን እንጂ ዛሬ ማለዳ በተፈጸመው በዚህ ጥቃት ምርኮኞች ላይ ሰብአዊ ጉዳት ስለመድረሱ ማረጋገጥ አልተቻለም። ትናንት በወሎ ቀጠና ባለፉት ተከታታይ ሳምንታት በጎጃምና ምዕራብ ጎንደር የተለያዩ አካባቢዎች የሚፈጸሙ የድሮን ጥቃቶች አሁንም ማባሪያ አላገኙም። አገዛዙ ከአንድ ወር በፊት በሁለት የወታደርና የሲቪል ቃል አቀባዮቹ በኩል በሰጠው መግለጫ የፋኖ ኃይሎች አመራሮችን እንመታለን፣ በመረጡት ቋንቋም እናናግራቸዋለን ሲል መግለጹ የሚታወስ ነው። ይህንን ተከትሎ በብልጽግናው ካምፕ በኩል ተደጋግሞ ከሰሞኑ ስማቸው ሲጠቀስ የሰነበቱት ዘመነ ካሴ ስርዓቱን የማመንመን የመገዝገዝና የማዳከም ስራችን ይቀጥላል ሲሉ ነው የተደመጡት።
የጀመርነውን ትግል ትግላችን ፍትሃዊ ነውና ዓላማችን ወርቃማ ነውና አስፈላጊ ሆኖ ሲገኝ ስበን እንመታለን፣ ስበን እናስከዳለን። የማመንመን ስትራቴጂያችን ግን የቀን ተቀን ዘይቤያችን የውጊያ ውሎ ዘይቤያችን ሆኖ ይቀጥላል። በመጠዝጠዝ፣ በመነዝነዝ፣ ጠላትን በመገዝገዝ፣ ጠላትን በማወክ፣ ጠላትን ረፍት በመንሳት አመንምነን አድክመን እስትንፋሱን ሲጥ ማድረግ የዕለት ተዕለት የውጊያ ዘይቤያችን የሚሆነው።
ይህ በእንዲህ እንዳለ በመከላከያ ሰራዊቱ በኩል ደግሞ የፋኖ ኃይሎች እጅ ሰጡን የሚለው መረጃ መውጣቱ እንደቀጠለ ነው። በዳንሻና አካባቢው ጽንፈኞች ሲል የጠራቸውን ኃይሎችን እጅ ሰጡኝ ሲልም አሳውቋል። በዚህ ቀጠና መንግስት የመደባቸው ብርጋዴር ጀነራል ወርቅነህ ጉደታም ወዶ ገቦች ያሏቸውን ኃይሎችን ሀገርን የማተራመስ የታሪካዊ ጠላቶቻችን ሴራ አስፈጻሚዎች ሲሉ ገልጸዋቸዋል። እስከ ወልቃይት ባለው ቀጠና የሚሰሩት እኒህ ጀነራል ስለ መደመር የብልጽግና ሀሳብ ማብራሪያም አቅርቧል። ጀነራሎች ፖለቲካዊ ትንታኔና ስብከት ሲያቀርቡ መስማት እየተለመደ የመጣ ሲሆን በቅርቡ እንኳን በአማራ ክልል በበርካታ አዳራሾች በነበሩ ስብሰባዎች ላይ የታየው እኛ የፓርቲም የግለሰብም ሰራዊት አይደለንም ከሚለው ንግግራቸው በተቃራኒ የሆነ ገለጻቸው ነው።
የአቶ ሽመልስ አብዲሳ አስተዳደር በሸገር ሲቲ የታፈሱ ወጣቶችን በተለያዩ መጋዘኖች ማጎሩ ተነገረም። በክልሉ ጅማ ዞን ደግሞ አርሶ አደሮች መሬታቸውን እየተነጠቁ ለባለ ሀብቶች እየተሰጠባቸው ስለመሆኑ ታውቋል። በበርካታ የአገሪቱ አካባቢዎች ብሔራዊ ግዳጅ የታወጀ በሚመስል ሁኔታ የወጣቶች አፈሳዎች እየተደረጉም ለወታደራዊ ምልመላዎችም እየተጋዙ ስለመሆኑ ተደጋግሞ ሲዘገብ ሰንብቷል። ነገሩ በኦሮሚያ ክልል የበረታም ይመስላል። አቶ ጀዋር መሐመድም የአፈሳና እገታ ዘመቻና የገንዘብ ዘረፋ ሰንሰለቱን በተመለከተ ትናንት ያስተላለፉት መልእክት መነጋገሪያ ሆኖ ነበር። ከዚህ ጋር በተያያዘም እየወጡ ያሉ መረጃዎች በሸገር ሲቲ የተለያዩ ማቆያዎች ተዘጋጅተው የታፈሱ ወጣቶች እየታጎሩባቸው እንደሚገኝ የሚያመላክቱ ናቸው። በተለይም በቡራዩ ይህ እንደሚስተዋል የሚገልጹት ለጉዳዩ ቅርበት ያላቸው ምንጮች የክልሉ የጸጥታ አካላት የታፈሱ ልጆቻቸውን ሊጠይቁ የተጓዙ ቤተሰቦቻቸውን እናንተንም አብረን እንዳንቀላቅላችሁ በሚል ማስፈራሪያ እንደሚመልሷቸው ገልጿል። በቡራዩ 3 የማጎሪያ ማዕከላትን የጠቀሱ ሲሆን የጤና ጣቢያው አካባቢ የሚገኝ ቦታም፣ ከታ አሶሳ በሬ አካባቢ የሚገኝ አዳራሽና ከፍራኦል ሆቴል ጀርባ ያለ ፋብሪካ የተወሰኑት ናቸው ብሏል። ወላጆችም ልጆቻቸውን ከውትድርና ለማስቀረት ከመንግስትና ከደላሎቻቸው እስከ 500,000 ብር የሚሆን ገንዘብ እንደሚጠየቁና ይህንንም መክፈል ያልቻሉት እንደሚበደሩም እሳቸው የሚያውቋቸው አንድ ሰውም 300,000 ብር ከፍለው ልጃቸውን ማስቀረታቸውን አቶ ጀዋር መናገራቸው የሚታወስ ነው። ሌላኛው ደግሞ በጅማ ዞን አርሶ አደሮች መሬታቸውን እየተነጠቁ ለባለ ሀብቶች እየተሰጠባቸው እንደሆነ የገለጹበት ነው። በክልሉ የአርሶ አደሮች መሬት ለኢንቨስትመንት ስራ ይፈለጋል በሚል ከህግ አግባብ ውጭ ያለምንም ካሳና ተለዋጭ መሬት ተነጥቆም ለሀገር ውስጥ ባለሀብቶች እየተሰጠ ነው ሲል የዘገበው ዋዜማ ነው። በተለይም ሰጠማ ወረዳ ውስጥ የአካባቢው አስተዳደር ከአርሶ አደሮቹ የነጠቀው መሬት ከ50 ሄክታር በላይ ነው ተብሏል። አርሶ አደሮቹ በድርጊቱ ላይ ተቃውሞ እያሰሙ እንደሆነና ድርጊቱን የተቃወሙት በርካቶችም ከፍተኛ የሰብአዊ መብት ጥሰት እንደተፈጸመባቸው፣ የአፈር ማዳበሪያና ምርጥ ዘር እንደተከለከሉ ምንጮች ተናግሯል። ከዚህ ጋር በተያያዘ ባለፈው ዓመት የክልሉ የጸጥታ አካላት አርሶ አደሮችን አንበርክከው ሲገርፉ መታየታቸውም የሚዘነጋ አይደለም። በክልሉ በርካታ አርሶ አደሮች ለወታደራዊ ዩኒፎርም ማሰፊያ በሚል ገንዘብ እንዲከፍሉ እየተገደዱ ስለመሆኑ ከሰሞኑ መገለጹም ይታወሳል። በጸለምትና ራያ አላማጣ የተመለሱ ስደተኞች ለከባድ የጸጥታ ስጋት ተጋልጧል አሉ አቶ ጌታቸው ረዳም። ይህ በእንዲህ እንዳለ የሃይማኖት አባቶችና ረጂ ተቋማትን መቀበላቸውን አሳውቋል። ከሰሞኑ የተለያዩ ሀገራት አምባሳደሮችና የሃይማኖት ተቋማት ተወካዮችን እየተቀበሉ እያነጋገሩ ያሉት አቶ ጌታቸው ረዳም ካነሱላቸው ጉዳዮች ውስጥ የተፈናቃዮች አጀንዳ ይገኝበታል። የክልሉ ጊዜያዊ አስተዳደር ፕሬዚደንት አቶ ጌታቸው ረዳም በተለይም በጸለምትና ደቡባዊ ትግራይ ተመላሾች ለከባድ የጸጥታ ስጋት እንደተጋለጡናም በርካቶችም ወደ ቀደመ መኖሪያቸው መመለስ እንዳልቻሉ ከተባበሩት መንግስታት ድርጅት ልዑካን ቡድን ጋር በተወያዩበት ወቅት መናገራቸውን የክልሉ ዜና ምንጮች ዘግቧል። አቶ ጌታቸው ተመላሾቹ ስጋት ላይ ናቸው፣ ይህንን ለመቅረፍ አስቸኳይ እርምጃ ያስፈልጋል ሲሉ ተናግረው በምዕራብ ትግራይም በጸጥታ ሁኔታውና በመሰረተ ልማቶች ጉዳት ሳቢያም ተፈናቃዮች መመለስ እንዳልቻሉ ለልዑካን ቡድኑ እንዳብራሩ ነው ዘገባዎቹ ያመለከቱት። ተፈናቃዮቹ በሙሉ ካልተመለሱ ክልሉ ከጉዳቱ ሙሉ በሙሉ ሊያገግም እንደማይችልም አቶ ጌታቸው አክሏል። የተባበሩት መንግስታት ድርጅት ልዑካን ቡድን ለትግራይ ተፈናቃዮች ድጋፍ መስጠት እንደሚቀጥልም አረጋግጧል። በሌላ በኩል የአየርላንድ የሃይማኖት አባቶችና የእርዳታ ተቋማት ተወካዮች በመቀለ ተቀብለው ማነጋገራቸውን አሳውቋል። የትግራይ ካቶሊካዊት ቤተ ክርስቲያን የአየርላንድ መንግስት በጦርነት ላለፈው የትግራይ ህዝብ ላሳየው አጋርነት ምስጋናውን ገልጿል። የኦርቶዶክስ ተዋሕዶ መንበረ ሰላማ ሲኖዶስ አባቶችም አየርላንድ በአስቸጋሪ ወቅት ከትግራይ ህዝብ ጎን ቆማለች ሲሉ ምስጋናቸውን አቅርበዋል። አየርላንድ በትግራይ የተደረገውን ጦርነት ደጋግመው ከተቃወሙ ሀገራት ውስጥ የምትጠቀስ ስትሆን የአብይ አህመድ አስተዳደርም አራት ዲፕሎማቶቿን ከአዲስ አበባ እንዲባረሩ ማድረጉ የሚዘነጋ አይደለም። በኢትዮጵያ የሚኖሩ ኤርትራውያን በመንግስት $4,000 እየተጠየቅን ነው አሉ። የብልጽግናው መንግስት ደግሞ በህገወጥ መንገድ ለቆዩበት እየጠየኳቸው ነው ሲል ነው ያሳወቀው። የሁለቱ መሪዎች ግንኙነት ሲቆም የሁለቱ ሀገራት ግንኙነት የሻከረው ኢትዮጵያና ኤርትራ ዙሪያም አሁን አሁን የሚወጡ መረጃዎች ጦርነት እንዳይመጣ የሚሉ ስጋቶችን የሚያንጸባርቁ ሆነዋል። የፕሬዝደንት ኢሳያስ አፈወርቂ የተቃዋሚዎች ስብሰባ እንዲያደርጉ የፈቀደው ብልጽግናም በአዲስ አበባ የሚገኙ በርካታ ኤርትራውያንን እያሰረ ነው የሚሉ መረጃዎችም ከሰሞኑ መሰራጨታቸው የሚታወስ ነው። አሁን ደግሞ በኢትዮጵያ የሚኖሩ ኤርትራውያን ወደ ሌሎች ሀገራት ለመሄድ ሲፈልጉም የመውጫ ቪዛ ለማስመታት እስከ $4,000 የሚደርስ የተጋነነ ክፍያን እየተጠየቁ ስለመሆናቸው መግለጻቸውን የአሜሪካ ድምጽ ዘግቧል። የክፍያው ምክንያት ግልጽ እንዳልሆነ ወጥነትም እንደሌለው የተናገሩት ኤርትራውያኑም የኢትዮጵያ መንግስት የክፍያውን መጠን ዳግም እንዲመለከተው መጠየቃቸውንም ነው የዘገበው። አንድ 7 ዓመት በሱዳን ቆይቶ በጦርነቱ ምክንያት ወደ ኢትዮጵያ የገባ ኤርትራዊ ስደተኛም በኤርትራ ኤምባሲ ፓስፖርቱን አሳድሶ ወደ አንጎላ ለመጓዝ ቪዛ ሲጠይቅ $4,000 ክፈል እንደተባለ ተናግሯል። ሌላኛዋ ኤርትራዊት ደግሞ ወደ ኢሚግሬሽንና ዜግነት ጉዳዮች ሂዳ ለመውጫ ቪዛ $2,400 አምጭ ተባልኩ ስትል ትናገራለች። አንዳንድ ስደተኞች ደግሞ የመውጫ ቪዛ ገንዘቡን ማግኘት ባለመቻላቸው በየብስ በህገወጥ መልኩ አቋርጠው ለመውጣት እንደሚሞክሩ ተገልጿል። እነዚህ ስደተኞች የሌሎች ሀገራት ዜጎችን ይህንን ገንዘብ እየተጠየቁ አይደለም ሲሉም ይናገራሉ። የብልጽግናው መንግስት ደግሞ በኖሩበት መጠን ቅጣት ነው እያስከፈልናቸው ያለው ብሏል። የኢሚግሬሽን ዜግነት አገልግሎት እየተጠየቀ ያለው ክፍያ ለመውጫ ቪዛ ሳይሆን በህገወጥ መንገድ ለቆዩበት ጊዜ የሚወሰን ቅጣት ነው ማለቱን ዘገባው አመልክቷል። ክፍያው በኤርትራውያን ስደተኞች ላይ ብቻ ሳይሆን የሁሉም ሀገራት ዜጎች ላይ ተፈጻሚ የሚሆን ስለመሆኑ ተቋሙ አሳውቋል። ክፍያው የውጭ ሀገር ዜጎች በኢትዮጵያ የሚቆዩበት ጊዜ በጨመረ ቁጥር ክፍያውን በዛው ልክ እንደሚጨምር አንስቶም በህገወጥ መንገድ በሀገሪቱ ውስጥ እየኖሩ ያሉ የውጭ ሀገራት ዜጎች በተቋሙ ተመዝግበው ህጋዊ የመኖሪያ ሰነድ እንዲይዙም ነው ያሳሰበው። ዶናልድ ትራምፕ በሚሊዮን የሚቆጠሩ ስደተኞችን ለማስወጣት ይረዳኛል ያሉትን ሹመት መስጠታቸው ተነገረም። ይህንን ተከትሎ ካናዳ በስደተኞች ጉዳይ ከፍተኛ ተጠንቀቅ ላይ እንደሆነችም ተሰምቷል። ተመራጩ የአሜሪካ ፕሬዝደንት ዶናልድ ትራምፕ በአሜሪካ የሚገኙ ህጋዊ ሰነድ የሌላቸው በሚሊዮኖች የሚቆጠሩ ስደተኞችን እንደሚያባርሩ የገቡትን ቃል የሚያስፈጽሙላቸውን ቶም ሆማን የተባሉ ባለስልጣንን ሾሟል። የአሜሪካ የድንበር ቁጥጥር ዋና ባለስልጣን ሆነው የተሾሙት በአንድ ወቅት የሀገሪቱ የኢሚግሬሽንና ጉምሩክ ጉዳይ ዋና መስሪያ ቤት ተጠባባቂ ዳይሬክተር ሆኖም የሰሩ ናቸው። ትራምፕ ለድንበሮቻችን ጥበቃና ቁጥጥር ከሳቸው የተሻለ ሰው አይገኝምም ብለዋል። ከዚህ በተጨማሪም በስደተኞች ጉዳይ አክራሪ አቋም ያላቸው ስቲቭ ሚለር የተባሉ ግለሰብን የጽህፈት ቤታቸው የፖሊሲ ጉዳዮች ምክትል ኃላፊ አድርገው እንደሾሟቸውን የተነገረው። ትራምፕ ስራ ሲጀምሩ የመጀመሪያ ተግባራቸውም በሀገሪቱ ውስጥ ይገኛሉ ያሏቸውን እጅግ በጣም በርካታ ሰነድ የሌላቸው ስደተኞችን ከሀገር ማባረር እንደሆነ ተነግሯል። ይህ በእንዲህ እንዳለ ካናዳ በስደተኞች ጉዳይ ከፍተኛ ተጠንቀቅ ላይ እንደሆነች ነው የተሰማው። ካናዳ ዶናልድ ትራምፕ ልክ ስራ ሲጀምሩ በሚሊዮን የሚቆጠሩ ሰነድ የሌላቸው ስደተኞችን ከሀገር ለማባረር ከያዙት እቅድ ጋር በተያያዘ ሊከሰት ለሚችል ማንኛውም ነገር ራሷን ዝግጁ ስለማድረጓ ነው የተሰማው። በዶናልድ ትራምፕ እቅድ ምክንያት ወደ ሀገሪቱ ለመግባት የሚሞክሩ የስደተኞች ቁጥር ሊበዛ ይችላል በሚል ስጋት ነው ዝግጅቷን ያደረገችው። የትራምፕ እቅድ ትግበራ በካናዳ ድንበር የጥገኝነት ጥያቄዎችን ቁጥር ያበዛዋል የሚል ስጋትም ደቅኗል። ካናዳ ሂደቶችን በንቃት በመከታተል ላይ ትገኛለች የተባለ ሲሆን ሊከሰት የሚችለውን ማንኛውንም አይነት ሁኔታ ለመቆጣጠር ዝግጁ ነኝ ነው ስትል ያሳወቀችው። የትራምፕ ጥብቅ የኢሚግሬሽን ፖሊሲ ሚሊዮኖችን ማባረርና የዜግነት ሕግን መቀየርን ያጠቃልላል። ይህ ደግሞ ብዙ ሰዎች በህገወጥ መንገድ ወደ ካናዳ ለመሻገር እንዲሞክሩ ሊያደርግም ይችላል። የካናዳ ባለስልጣናት በድንበር ላይ ሊከሰት የሚችለውን ችግር ለመፍታት ከወዲሁ ዝግጅት እያደረጉም ናቸው። ብዙዎች የትራምፕ እርምጃ ወደ ካናዳ ትልቅ የስደተኞች ማዕበል ይዞ ይመጣ ይሆን ብለው እያሰቡም ነው። ባለስልጣናቱ ግን የድንበር ቁጥጥሩን ለማጠናከር እንደዚሁም በህገወጥ መንገድ ሰዎች እንዳይገቡ ድንበር ላይም ችግር እንዳይፈጠር ትኩረት አድርገን እየሰራን ነው ይላሉ። ትራምፕ በተለያዩ መስኮች የሚሰጡትን ሹመት አሁንም እንደቀጠሉ ሲሆን ቢሊዮነሩ ኤለን መስክን መሾማቸው ተሰምቷል። የቀድሞ ትዊተር የአሁኑ ኤክስ ባለቤት የሆኑት ኤለን መስክ በትራምፕ የምርጫ ቅስቀሳ ወቅት ሚሊዮን ዶላሮችን ፈሰስ አድርጓል። አሁን ደግሞ በቁጥጥር ስራዎች ላይ ሹመት አግኝቷል። ትራምፕ ባወጡት መግለጫም ኤለን መስክ የኔን አስተዳደር የመንግስት ቢሮክራሲ እንዲቆጣጠር፣ ብዙ መመሪያዎችን እንዲቀንስ፣ ብክነትን እንዲቀንስና የፌዴራል ኤጀንሲዎችን መዋቅር እንዲያስተካክል መንገድ ይጠርጋሉ ብሏል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህንን ይመስሉ ነበር። አበቃን። ቸር ያሰማን።